ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።
ፍስሐ ቲዩብ ተከታታይ በሞላው ዓለም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? ለዛሬ የምንመለከተው ራስ ላይ ስትሰራ መከተል ያለብህ ነገር ምን እንደሆነ እንመለከታለን ማለት ነው። በመጀመሪያ ደረጃ ራስህ ላይ ለመስራት መጀመሪያ ምን ማድረግ አለብህ? ራስህ ላይ ማተኮርና ግብ ላይ ማተኮር መቻል አለብህ ማለት ነው። ሌላው ደግሞ አላማህ ላይ በደንብ ማተኮር አለብህ ማለት ነው። ሶስተኛ ደግሞ ለስኬት የሚጠቅሙ ጉዳይ ላይ በደንብ አተኩረህ መስራት መቻል አለብህ ማለት ነው። ሀሳብን አስተካክለህ፣ ሁሉ ነገር የሚጀምረው ከሀሳብ ስለሆነ ሀሳብ ወደ ድርጊት፣ ድርጊት ወደ ውጤት ስለሚሄድ እነሱ ላይ አተኩረህ መስራት መቻል አለብህ ማለት ነው። ሌላው ደግሞ ራስን ፈልገህ ማግኘት። ራስህ ፈልገህ የምታገኘው ምን ቦታ ላይ ነው ያለሁት፣ ምን አቅም አለኝ፣ ምን ችሎታ አለኝ፣ ምንድነው ማበርከት ያለብኝ፣ ምን ብሰራ ያዋጣኛል የሚለውን ሁሉ የምታይበትና ራስህን ፈልገህ ማግኘት መቻል አለብህ ማለት ነው። ሌላው ደግሞ መክሊትህን ልክ እንደዚህ እንደ ጣት አሻራ የተለየው ማንነትህን ፈልገህ ካገኘ በኋላ፣ እሱን ካገኘ በኋላ ለዚህ ምድር ምን ብሰራ፣ ምን ባበረክት፣ ለራሴ ምን ብሰራ ምን አሳካለሁ፣ ምን ውጤት አመጣለሁ የሚለውን ታያለህ ማለት ነው። ከዛ ለሀገሬ፣ ለቤተሰቤ ምን እሰራለሁ የሚለውን፣ ለህብረተሰቡ፣ ለወገኔ ምን አተርፋለሁ የሚለውን፣ ምን አበረክታለሁ የሚለውን በደንብ ማየት አለብህ ማለት ነው። ሌላው ደግሞ የፈጠራ ችሎታን፣ በእያንዳንዱ ነገር የፈጠራ ችሎታን ማዳበር አለብህ። የፈጠራ ችሎታን የምታዳብረው ለምንድን ነው? ራስህ ላይ አተኩረህ ስትሰራ ህይወትን ሊቀይርልህ የሚችለው መንገድ የትኛው ነው የሚለውን በደንብ ጥበብን ተላብሰህ መስራት መቻል አለብህ ማለት ነው። እሱን ስታዳብር ህይወትን ትቀይራለህ ማለት ነው። ሌላው ደግሞ ልምድህን በየቀኑ ትንንሽ የሚባሉ ልምዶችን መቀየር መቻል አለብህ። በሌላ መተካት አለብህ። ለስኬት የሚሆን የሚጠቅምህ ልምድ መተካት አለብህ ማለት ነው። ሌላው በሰባተኛ የምናየው ምንድን ነው? ልምድን ካስተካከልክ በኋላ ህይወትን ሊያሻግርህ የሚችለው ነገር ምንድን ነው የሚለው፣ በየአንዳንዱ ጊዜ፣ በእያንዳንዱ ሁኔታ፣ በእያንዳንዱ ድርጊት አንተ ትንንሽ ናቸው ብለህ የምትገምታቸው ልምዶችን ስታስተካክል ህይወትን ትቀይራለህ። ምን አይነት ልምድ ላይ ነው ያለው? ምናልባት የማይጠቅምህ ላይ ሊሆን ይችላል ያለበት። ስለዚህ ያለበትን ሁኔታ ለመቀየር፣ ወደፊት ለመሻገር፣ ህይወትን ለማስተካከል አንተ ልምድህን ማስተካከል መቻል አለብህ ማለት። ልምድህን ስታስተካከል ብዙ ነገሮችን መፍታት ማስተካከል ትችላለህ ማለት። ስለዚህ ከትንሹ መጀመር አለብህ ማለት ነው። ሌላው በስምንተኛ የምናየው በየቀኑ አንተ አሁን በወጥነት መስራት መቻል አለብህ ማለት ነው። ስለዚህ ራስህ ላይ አተኩረህ በደንብ ህይወትን የምትቀይርበትን ጥበብ ልትላመድ ልትላበስ ይገባል ማለት። ስለዚህ ልትላበስ ይገባል። ያንን ተላብሰህ ስትሰራ የሚያቆም ኃይል እንደሌለ ትረዳለህ ማለት። ስለዚህ እምቅ አቅም ተሰጥቶሃል። ፈጣሪ ድንቅ ጊዜ ሰጥቶሃል። ይህንን ህይወትን ልታስተካክልበት የምትችልበት እምቁ አቅም ያለው ውስጥ መሆኑን መረዳት መቻል አለብህ። ስለዚህ አይምሮን ተጠቀም። አይምሮን ለመጠቀም ታዲያ ጊዜው አሁን ነው። አሁን ከሰራህ ከተገበርክ ህይወትን ትለውጣለህ ማለት። ትኩረትህ ራስ ላይ ብቻ ይሁን። ማተኮር ያለብህ ራስ ላይ ነው፣ አላማህ ላይ ነው፣ ለስኬት የሚጠቅሙ ጉዳዮች ላይ ብቻ ነው። ራስን ፈልገህ ማግኘት ላይ ነው። የግንኙነት ሁኔታን፣ መክሊትህን ከሰዎች ጋር ሊያግባባ የሚችል መክሊት የሚያስደስትህ፣ ስትሰራው ምንም አይነት ነገር የማይፈጥርብህ የማይጎረብጥህ ሊሆን ይገባል ማለት ነው መክሊት። ስለዚህ የፈጠራ ችሎታ ማዳበር አለብህ፣ ልምድህን መገንባት አለብህ። በየቀኑ ራስ ላይ በተከታታይ መስራት አለብህ ማለት ነው። በወጥነት ስትሰራ ህይወትን ትቀይራለህ ማለት ነው። ህይወትን ለመቀየር ታዲያ ጊዜው አሁን ነው። አንተ ከሰራህ ከተገበርክ የሚያቆምህ ምንም ኃይል የለም። ስለዚህ የሚያቆም ስለሌለ መስራት መቻል አለብህ ማለት። ለመስራት ደግሞ አንተ ራስህ ውስጥ ያለው እምቅ አቅምን መረዳት አለብህ። ስለዚህ ሁኔታዎችን፣ ድርጊቶችን አንተ ተረድተህ ለአንተ ምን አቅም አለኝ፣ ምን ሁኔታ ላይ ነኝ፣ ምንድን ነው ማድረግ የምችለው የሚለውን ያንን ተረድተህ ህይወትን መቀየር የምትችልበትን ስኬት መላበስ አለብህ ማለት ነው። ስለዚህ ከትንሿ ጀምረህ ትልቁ ደረጃ ላይ ለመድረስ አሁን ጀምር። የአሁንን ሁኔታ ተረዳ። አሁን በደንብ ከተረዳህ ከተገበርክ ነገ የሚባል ነገር የለም። ስለዚህ አንተ ህይወትን ለመጠበቅ ራስን ለማስተካከል ልብህንም መጠበቅ ይገባሃል። ልብህን የምትጠብቀው ምንድን ነው? ወደ ሌላ ቦታ እየሄደ እንዳያስቸግር ልብህንም ጠብቅ።
ጆሮህንም ጠብቅ፣ ዓይንህንም ጠብቅ። ምክንያቱም ዓይንህን ከምትመለከተው ስለሆነ የስሜት ሕዋሶችን ልትጠብቅ ይገባል። የስሜት ሕዋሶችን የምትጠብቀው ለምንድን ነው? ስኬታማ ሊያደርጉ የማይችሉ ጉዳዮች ላይ አተኩረህ ጊዜህን እንዳይገልብህ፣ ጊዜህን በአግባቡ መጠቀም እንድትችል የስሜት ሕዋሶችን ተቆጣጠራቸው። የስሜት ሕዋሶችን መቆጣጠር የምትችለው ምንድን ነው? ስሜትን በመግዛት ነው። ስለዚህ ስሜትን ለመግዛት ደግሞ ለራስህ ከፍ ያለ ግምት ይኑርህ። Self esteem ህን ከፍ አድርግ። Self esteem ህን ከፍ ስታደርግ ህይወትን የምትቀይርበት እምቅ አቅም ትላበሳለህ። እምቅ አቅም ለመላበስ ታዲያ ጊዜው አሁን ነው። አሁን በደንብ ወጥረህ ጠንክረህ ተግብር። ስትተገብር ስትተጋ ጽኑ ፍላጎት ሲኖርህ ማሳካት የምትችለውን ነገር በደንብ ታሳካለህ ማለት ነው። ስለዚህ እነዚህን ስምንት ነገሮችን በደንብ ተግብረህ ስኬታማ እንደምትሆን፣ በህይወታችሁ ላይ ተግብራችሁ ስኬታማ ለመሆን ወስናችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። እወዳችኋለሁ። ሰላም ሁኑልኝ። Like፣ subscribe፣ comment ማስቀመጥ ከወደዱት እንዳይረሱ። ሰላም ሁኑ።
ፍስሐ ቲዩብ የእናንተ ቲዩብ። Subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ።